ዳጣ ዳጣ፣
አንቺ
ቀና በይ ዳጣ፣ ቀና በይ።
ሰላም ሰላም፣ ጤና ይስጥልኝ ውድ ተመልካች፣ እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም ነው። እንግዲህ ዛሬ አዲስ ቪዲዮ ይዤላችሁ መጥቻለሁ። ይህንም ቪዲዮ like እና like እያደረጋችሁ ተቀላቀሉ እንላለን። እንግዲህ የነበራችሁም እንደነበራችሁ ያልነበራችሁም እንዳልነበራችሁ መኖር ትችላላችሁ ልበላችሁ። እንግዲህ ዛሬ ብሩኬና ሞገስ ተገናኝተው በጣም ግርግር ፈይተው ነበረ። ሞገስ የባለፈውን ነገር ሁሉ አንስቶ ሁሉንም ነገር ለብሩክ ነግሮታል። ከሚስቱ ጋራ በደንብ አብረው እንደሚኖሩ እያታለሉ እንደሆነም ስለነገሩ ብሩኬ በጣም ተንቀጠቀጠ። ብሩኬ ከተንቀጠቀጠ በኋላ በጥፊ ብሎት ነው እየደፋው። በጣም ነው እያዘነው ብሩኬ። አንተ እንደዚህ የምታረገኝ አልመሰለኝም። ምን ፈልገህ ነው ግን? ለምንድን ነው እንደዚህ ያባበልከኝ ብዬ ስጠይቅህ መልስ ለምንድን ነው የማትመልስልኝ? እባክህን ይቅርታ አድርግልኝ። ይቅርታ አትፈራም ወይ? ፈጣሪ ፍርሃን አትፈራም ወይ? በድዬ ካለው ብሎ በጣም ወይኔ ልጄን ምሳሌ ምን ላድርግሽ፣ ምሳሌ ምን ልሆንልሽ፣ ምሳሌን እያላት ነበረ። ምሳሌን ፈርቼ ነበረ፣ ምሳሌን ፈርቼ ነው እንጂ አንተን የማድርገውን ነገር እኔ አቅ ነበረ ብሎ በጣም እየተጨቃጨቀ ነበረ ብሩኬ። ግን ብሩኬ በስተመጨረሻ ላይም ምንም ነገር አልቻለም። ብሩኬ በጣም ነው እየተናደደው። ፕላስቲክ በጣም በፕላስቲክ በፕላስቲክ አርግቶታል። በጣም ነው የቀጠቀጠው። ምክንያቱም ምን እንደሆነ አይታወቅም። ችግሩ ምንድነው? ከሚስቴ ጋራ ለምንድነው? እኔ ንጹህ ጓደኛህ ነኝ። ከሚስቴ ጋራ ለምንድነው የምትመኖር የፈለግከው? ትዳሬን መበጥበጥ የፈለክበት ምክንያት ምንድነው? ብሎ ብሩኬ በጣም በራሱ ላይ ጥያቄ ፈጥሮ ነበረ። ነገር ግን እንደዚህ ቢሆንም ነገሮቹ ለብሩኬ ለጊዜው በጣም ከባድ ነበረ። ብሩኬን ደብድቦት ደብድቦት ነበረ። ሞገስን በጣም ነው የደበደበው በአፉ ደም እስከሚመለስ ድረስ። ግን በስተመጨረሻ ላይ ዳጣም መታች። ዳጣም ስትመጣ ሻይ ቤት ሄደው ደብዳቤ ሲጻጻፉ ነበረ። በስተመጨረሻው ግን ሁሉም ነገር ተሳክቶለት ሁሉም ነገር ከተሳካለት በኋላ ይቅርታም ተባብለው ዳጣም ለምንድን ነው እንደዚህ አንገትክን የምትደፋው? ምክንያትክ ምንድን ነው ብላ ጠይቃ ነበረ። ውድ ተመልካች ምክንያቷን ከጠየቀች በኋላ እሷ ምንም ነገር ያዋጣት ነገር ያለ አይመስለኝም። ሁሉም ነገር ደስ አላላትም። ነገር ግን እንደዛ ባይሆንም ነገሮቹ በጣም ከባዶች ነበረ። ነገር ከባድ ቢሆንም ግን ብሩኬ ምንም ለልጁ ብሎም እንደዚያ ቢያደርግ ብሩኬ ምንም ነገር አልቻለም ነበረ። ብሩኬ በስተመጨረሻ ላይ እንግዲህ ይቅርታ ትላለህ ያንተ ይቅርታ እኮ በጣም ነው የሚከብደው ሲል ምን ሆናችሁ ነው? ምንድነው እየነገረህ እየተባባሉ ነበረ። እንግዲህ ውድ ተመልካች በስተመጨረሻ ሞገስ ሁሉንም ነገር ስሜቱ ሁሉ ገብቶት የልጁ እመም ሁሉ በስተመጨረሻ ላይ ልጅህ ከሞተችም እኔም ይቆጨኛል፣ ብዙ ውጣ ውረድ ነው በንጹህ ጓደኛዬ ላይ ያመጣሁት በሚል ሁኔታ ቼክ ጽፎ ባንክ ቤትም ሄዶ እንዳይለፋ ቼክ ጽፎ ለባንክ ቤት ሰጥቷል። ብሩኬ በመካከሉ እየተንቀጠቀጠ ቼኩ ለልጁ ስለሆነ ለልጁ እንድትድንለት ስለሚፈልግ።
በስተመጨረሻ ብሩኬ ቼኩን ወስዷል። ቼኩን ከወሰደ በኋላ 12,000 ሚሊዮን ስለሆነ ማንበብ ማየት ስለማልችል ነው ወይስ ምንድነው ይሄ ሁሉ ብላ ዳጣ እያየች ነበረ። ዳጣ ግን ብታይም ዳጣ faint ነቀለች። ምን ኬት ነው ይሄ ሁሉ ብር የሚመጣው? አይኔ ነው ወይስ ሂሳብ ነው የማላቀው ዳጣ እስከምትል ድረስ ነበረ። ነገር ግን ቢሆንም በጣም ነው ሁለቱም የደነገጡ። እንግዲህ በደስታ ዳጣም ወርቃ ነበረ። ዳጣን በጣም ነቃበይ ብሎ ዳጣ ላይ እየተረባረቡ ነበረ ሁለቱ። ነገሮቹ እንደዛ ቢሆንም ትንሽ ለብሩኬ ነገሮቹ በጣም ከባድ ነበረ። እንደዛውም ሆኖ ለልጁ መኖር ስለሚፈልግ ብቻ ለልጁ እንግዲህ በሄደበት ቦታ የሆነ ችግር ካጋጠመው ስለ ልጁ ነውና ስለ ልጁ እስከሆነ ድረስ ተቀበለ። ከዛ ተቀብሎ እንግዲህ አንዳንድ ነገር አሁን ልጁን ይዞ ወደ ሕክምና እንደሚሄድ ልጁም እንደሚሄድ ታውቃለች። እንግዲህ የሚቀጥለው ቪዲዮ ደግሞ የሞገስ ጓደኛ የበፊቱ ከዳጣ ማለት ጋራ ተገናኝተው ከማለት ጋራ እየተስማሙ ነው። ማለትም እንደዚህ አይነት ሰው አይቼም አላቅም። እንዳጣ ባለፈው ስለነገረችው ከሞገስና ማለት አብረው ስለሚኖሩ ስለዚህ ሞገስን ስለ መጥፎነት እያወሩ ነው። እንግዲህ ወይዘሮ ሜላት የድሮንም ድሮ ነች፣ አሁንም አዲስ ሰው ወደዚህ ቤት አምጥታለች። ነገሮቹ ግን እንደዚህ አይደለም። እሱ ግን የራሱን ትዳር እያበላሸ ነው። አሁንም ብሩኬ ምንም ከጥቅም ውጪ እንደሆነ ነው እየነገራት ያለው። እኔም ደግሞ በተግባር የሚሰራ ሰው አጥቼ ነው እንጂ ከኔ ጋራ የሚሆን አሁን በትክክል ተገናኘን፣ ምንም ችግር የለውም ተባብለው ቃጠሮ ተያይዟል። እንግዲህ የሚቀጥለው ቪዲዮ ላይ አብረን እንከታተላለን። ውድ ተመልካች ሰላም ጤና ይስጥልኝ። ውድ ተመልካች ይህንን ቪዲዮ ከደረሳችሁ like አድርጉ፣ subscribe ም እያደረጋችሁ ብታበረታችሁኝ በጣም ደስ ይለኛል። ውድ ተመልካች እንግዲህ የሚቀጥለው ቪዲዮም ማለትና ልጁ ማለትና ምሳሌ ቤት ቁጭ ብለው ነበረ። በመካከሉ አባትሽ የት ሄደ ብላ ስትጠይቅ ነበረ። እኔ አላቅም እያለች ነበረ። ቅድስትም ቆማ ነበረ። ከዛ በኋላ በመካከሉ ይሄን ላይ ፍላጥፈው በመካከሉ አቶ ሞጎስ አቶ ማነው ስሙ? ይሄ ማነው? አቶ ቡሩኬ መጣ። አቶ ቡሩኬ በመካከሉ ሲመጣ ወይዘሮ ማለት በጣም ነው የደነገጠችው። ነገሩ ግን እንደዚህ የሆነ ብሩኬና ወይዘሪት ማለት በአሁኑ ሁኔታ ወይዘሮ ማለት ምንም ነገር አልተነቃብኝም ብላ ቁጭ ብላለች። ነገሮቹ ሁሉ ተነክቶባታል። ነገሮቹ ሁሉ ስለተነቃባት ምንም ችግር የሚያጋጥማት ስለማይመስል ሶሪ ምንም ችግር እንደማያጋጥመው ምንም ችግር እንዳልፈጠረ ሰው ብሩኬ ፊት ለመቅረብ እሷ ተዘጋጅታ ቁጭ ስትል ብሩኬ ግን ሲመጣ ወይዘሮ ቅድስት ጋሽ እንኳን ደህና መጡ ብላ ነው ትታቸው የሄደችው። የራሱ ልጅ ስሙ እሷን ሰላም እንኳን ሳይላት ልጅቷን ወደዛ ሸኝቷት ወደ ክፍሏ እሷን ለመነጋገር ሲሞክር ነበረ። እሷን ለመነጋገር ሲሞክር ከዛ በኋላ ነው ብሩኬ ማለትን እያነጋገራት። ማለትን ካነጋገራት በኋላም ማለት ምንም ነገር አልመሰላትም። አንቺ ልትሄጂ ነበረ ወይ ወደ ሕክምና ልጅክን ወስደክ ልትሄድ ነበረ እየሞከርክ ያለከው ምንድነው ብላም ስትጠይቀው ብሩኬ ጥሩ መልስ ሊመልስላትም አልቻለም። ከዛ በኋላ አንቺ እኮ ሁሉንም ነገር ስላሳገሽብኝ ልጄን እንዴት ነው የማሳክመው? ምን ፈልገሽ ነው አንቺ ግን እዚህ ደረጃ ላይ እያዋልሽኝ እያለሽው ብሎ ጠይቋት ነበረ። አይ እንግዲህ እኔ እንደዚህ አልመሰለኝም እና አሳክሟትም ለማለት ፈለገች። አንተ ጥሩ እያደረክ ነው ወይ ለማለትም ፈለገች። በነገራችን ላይ ነገሮቹ በጣም እየከበዱ ነው። በስተመጨረሻ እንግዲህ ምን እንደሚመጣ አብረን እንከታተላለን። ውድ ተመልካች እንግዲህ ብሩኬ ምን ላይ እንዳለ እኔ አላቅምና ለሱ ትንሽ ነገሮቹ ከበድ ከበድ እያለ ነው። ወይዘሮ ማለት ደግሞ ደህና ሰው መስላ ቁጭ ብላለች። እንደዛው ቁጭ እንዳለች እንዳማረባት የምትቀር እየመሰላት ነው ይመስለኛል። ቪዲዮውን እንግዲህ እግዚአብሔር ወዶ ከፈቀደ አብረን እንከታተላለን። እናንተ ደግሞ ይሄንን ቪዲዮ ቅድስት ደግሞ ከኛ ጋራ አትሄድም ወይ አባዬ እያለች ነው ማለት ፊት ቁጭ ብላ አንዳንድ ነገር እየተጠየቀች ነው። እንግዲህ ቅድስትን የምትልሽን ነገር ሁሉንም ነገር ቅድስትን መስማት እንዳለባት ነው ብሩኬም እየነገራት ያለው ውድ ተመልካች። ነገሮቹ ግን በጣም ጠንከርከር እያሉ እየመጡ ነው። እንግዲህ ቅድስትም ቀላል ሰው አይደለችምና ነገሮቹን አብረን እናያለን። እናንተ ደግሞ like አድርጉ።
መሰለኝ አይደለም ታውቂዋለሽ። ብሩክ ነው አይደል እግርሽን የሰበረሽ?
ይህንንም ታውቃለህ እንዴ?
ሴት ላይ ያደረገው እንጂ ብሩክ ወንድ ነው። እንደኛ።